አሰላሙ አለይኩም። እብን ተይሚያ ረሒመሁላሁ ተዓላ ተጠየቁ። ምን ሰላት ላይ ስንሰግድ የትኛው ነው የተሻለው፣ ሱጁድ ሩኩዕ ማርዘም ወይስ ቂራአው ማርዘም የሚለውን ተጠይቀው አጠቃላይ መልሳቸው ምንድን ነው ያሉት? ልብህ ያለበትን ቦታ ፈልግ፣ ልብህ ያለበትን ቦታ ፈልግ ነው ያሉት። ምን ማለት ነው? አንተ አቅምህ፣ ችሎታህ ወይ ደግሞ ፍላጎትህ ወደሚያደላው አድርግ ነው ያሉት። ጠብዓን ነቢያችን ሰለላሁ ዐለይሂ ወሰለም ሰላታቸውን በጣም ያረዝሙ ነበረ። ሰላት ሌል ሱጁዳቸው፣ ሩኩዓቸው፣ ቂራአቸው በጣም ይረዝማል። ከዚህ ጋር በተመሳሰለ ነገር ጠብዓን በዚህ ጉዳይ ላይ ከሳቸው በፊት፣ ከእብን ተይሚያ በፊት ሼኽ አልኢማም አሕመድ ብን ሐንበል፣ ሐሰን አልበስሪ፣ ኢማሙ ታቢዒን እና የመሳሰሉት በዚህ አይነት መልእክት ዙሪያ ያስቀመጡት መልእክት አለ። ምንድን ነው አጠቃላይ ግንዛቤው ከዚህ ውስጥ የምናገኘው ከነሱ ምክር ውስጥ? ልብህ ያለበትን ቦታ ፈልግ። ምን ማለት ነው? አንተ በማንኛውም ኢባዳ ውስጥ፣ አንቺ በማንኛውም ኢባዳ ውስጥ የበለጠ ለአንተ ለአንቺ እርካታ የሚሰጥሽ ኢባዳ አይነት አለ። ለምሳሌ አንዳንድ ሰው ጾምን በጣም በጣም ይመቸዋል፣ እርካታ ይሰጠዋል፣ በጣም ይጾማል። አንዳንዱ ሰላተል ሌል፣ አንዳንዱ ቁርአን መቅራት፣ አንዳንዱ ኸይር ስራ ላይ ሰዎችን ማገዝ፣ አንዳንዱ ሰዎችን ወደ ደግ ነገር መምከር ማመላከት። ልብህ ያለበትን ቦታ ፈልግ፣ ልብሽ ያለበትን ቦታ ፈልጊና ተግባራዊ አድርጊ። ይሄም ማለት አሁንም እንደገና የበለጠ ብናብራራው እርካታ የበለጠ የሚሰጥህ ኢባዳ አይነት አለ። እሱን ሙጥኝ ብለህ ያዘው። ከአቅም በላይ ለምሳሌ ሰላተ ሌል የማንችል ልንሆን እንችላለን። ቶሎ ልንደክም፣ ቶሎ ልንሰለች እንችላለን። ነገር ግን ቁርአን ስንቀራ ረጅም 2 ሰዓት 3 ሰዓት መቅራት አቅም ሊኖረን ይችላል። ያንን አጥብቀህ ያዘው። ሕፍዝም ይሁን መቅራትም ይሁን እሺ። አንዳንዱ ሰው ጾም የበለጠ ይመቸዋል። ሰኞና ሐሙስን፣ አያመል ቢድ ሶስቱን ቀናቶች መጾምን ይመቸዋል። እሱን አጥብቀህ ያዝ እንለዋለን። አንዳንድ ሰው ቁርአን ተማር ስትለው እሺ ይላል፣ ግን አያደርገውም። ለምን? ችሎታውም የለውም ወይ ደግሞ ፍላጎቱ ወደዛ አያደላም። የተለያየ ነገሮች መሽጉል ያደርጉታል። በህይወቱ ውስጥ ካለው የስራ ባህሪ ጋር አይመቸውም። አንተ የበለጠ ልብህ እርካታ ያለውን ነገር ጠንቅቀህ ያዝ፣ በርታበት እንለዋለን። ለምሳሌ ይሄ ሰው ቁርአን መቅራት አይችልም፣ ነገር ግን ጾም መጾም ይችላል። በርታ በጾም ላይ እንለዋለን። እሺ ሱጁድ ላይ እና የመሳሰሉትን የቻላችሁትን በርትታችሁ አድርጉ። አላህ ይወፍቃችሁ፣ አላህ ይወፍቃችሁ። Share አድርጉ፣ ለወንድም እህቶቻችሁ አድርሱ። ይሄም መልእክቴን ለምን ቢባል አንዳንድ ወንድሞች እኔ እኮ በቃ እንደ እገሌ እንደ እገሊት መጾም አልችልም ይላል። ነገር ግን እሱ የሚሰራው ስራ አለው። ለምሳሌ ምን? ለምሳሌ እንደዚህ አይነት ሰው ቁርአን አብዝቶ የሚቀራ ሊሆን ይችላል። በርታበት፣ ቁርአንህ ላይ ጥሩ ስራ ይዘሃል። ጾም ባትችልም ቁርአንን ይዘሃልና ምርጥ ዚክር ነው። አፍደሉ ዚክር፣ በጣም በላጩ ዚክር የአላህን ስብሐነሁ ወተዓላ ቃል መቅራት ማንበብ ነው፣ ተደቡር ማድረግ ነው። አንዳንዱ ይሄን ሁሉ አይችልም። ምን ይችላል? ምርጥ መጽሐፍትን የዲን ማንበብና መረዳት ይችላል። አንተ ልብህ ያለበትን ቦታ ፈልግ እንለዋለን። አንቺ ልብሽ ያለበትን ቦታ ፈልጊ። አንዳንዱ ቅድም እንዳልኳችሁ ቁርአን በስርዓቱ መቅራት አይችልም። የተወሰኑ ሱራዎችን ያውቃል፣ ብዙዎቹን ግን አይችላቸውም። ይሞክራል፣ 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 አይሳካለትም። ነገር ግን በሌላ በኩል ደግሞ በጣም ጎበዝ ነው። ሰዎችን ይረዳል፣ ሰዎቹ ወደ ኸይር ያመላክታል። በርታ በዛ ላይ እሱን ሙጥኝ ብለህ ያዘው። የቀረውን ደግሞ ቀጥልበት መማሩን በአቅምህ መሰረት፣ ከአቅምህ በላይ አርገህ ራስን እንዳታሰለች፣ ከአቅምሽ በላይ አርገሽ ራስሽን እንዳታሰለች፣ እሱ ላይ በርቺ፣ ሙጥኝ ብለሽ ስሪበት። አላህ ይወፍቅሻል ለተቀሩትም። ለምን አንድ ሰው ምርጥ ኢባዳ ከሰራ ሌሎቹም በሮች እየተከፈቱ ይሄዳሉ። አንዳንዱ ሰው ሱና ሰላት በጣም ይከብደዋል። ሲሰግድ አታየውም። ለምን? ቆይቶ ነው መስጂድ የሚሄደው። ነገር ግን ይጾማል፣ በጣም ይጾማል። አያችሁ፣ በዚህ በኩል ጎዶሎ ነው፣ በዚህ ግን የሚስተካከለው ማሻአላህ ጥቂቱ ነው። አንተ በዛ ስራ ላይ በርታ፣ ይሄንንም ሞክር። ከጊዜ ጋር አላህን በመለመን ከሳሊሆች ጋር በመዋል እነዚህም እየተስተካከሉ ይሄዳሉ። አንዳንዱ ሰው ጠለብል ዒልም እንግዲህ ዲንን መማርን ብዙ ወደሱ አያዘነብልም። ትንሽ ከሰማ ይሰለቸውና ትቶት ይነሳል። እሺ፣ ግን ሌላ ገንቢ ባህሪ አለው። ምን ያደርጋል? ያከፋፍላል ቁርአኖችን፣ መጽሐፎችን፣ ጠቃሚ መጽሐፎችን፣ ሰዎችን ይመክራል። አረ በርታ በዛ ላይ እንለዋለን። እንደዚሁ ሌላዎቹም ቀስ በቀስ እየተሳኩልህ ይሄዳሉና እናም እንበርታ ሁላችንም የያዝነውን የኸይር በር ሙጥኝ ብለን እንያዘው፣ እንጠንክርበት። አንቺም እህቴ እንደዚያው እንደዚያው የያዝሽውን ምርጥ መንገድ አትልቀቂ። ሌሎቹን ደግሞ አላህ እንዲያሳካልሽ አላህን ለምኝ፣ በርቺ። አሁን ለምሳሌ እንበል አንዳንድ ሴቶች ሀገር ቤት መስጂድ ተመላላሽ ነች። በተቻላት መጠን ብዙ ሰላቶችን መስጊድ ነው የምትሰግደው። ጹሚ ብትላት ግን አትጾምም። ለምን? በቃ ዝንባሌ ነው። ሱብሓነላህ ሱብሓነላህ፣ የአላህ ተውፊቅ ነው። እችን እህታችን እንላታለን፣ ሞክሪ፣ በወር አንድ ቀን ብትጾሚ፣ 3 ቀን ብትጾሚ እያልን ቀስ በቀስ እናለማምዳታለን። አያችሁ፣ እንደዚህ ነው። ቀስ በቀስ ይደረስበታል። ተስፋ አትቁረጡ። አንዳንድ እህቶች ቁርአን በጣም አይገራላቸው። ተስፋ አትቁረጭ እንላታለን። ሌላ ገንቢ ባህሪ አለሽ፣ እሱን ሙጥኝ ብለሽ ያዢው። ሰደቃ አድርጊ፣ እስቲግፋር አብዢ፣ እስቲግፋር አብዛ። አንተም ሰለዋት በነቢ ላይ ሰለላሁ ዐለይሂ ወሰለም ማውረድን እናብዛ። በሮች ሁሉ ቢኢዝኒላህ ቀስ በቀስ እየተከፈቱላችሁ ይሄዳሉ። በተለይ እስቲግፋር ላይ እንበራታ። ምላሳችን የአላህን ዝክር ፈጽሞ ከማድረግ መቦዘን የለበትም። ስለዚህ እንደዚህ አይነት ባህሪዎችን እንላበስ፣ የሚያደርጉትን ሰዎች ደግሞ እናበረታታ። ከማበረታታት መካከል አንዱ እንደዚህ አይነት መልእክቶችን ለሌሎች ማድረስ ነው። Share በማድረግ፣ like በማድረግ፣ በማስታወስ፣ ሰዎችን ደግ ቦታ እንዲውሉ በመምከር፣ ደግ የሆኑ ትምህርቶችን እንዲማሩ፣ የዱንያ ደግ የሆነ ስንል የዱንያም የአኼራም ጥቅም ያለው። ስለዚህ እንመካከር፣ እንተጋገዝ፣ እንተዋወስ። አላህ ይወፍቀን ያ ረቢ። እኔንም እናንተንም ኸይር የወፈቃቸው ባሮቹ መካከል ያድርገን። ወደ ኸይር ሰዎችን ያመላከተው ባሪያዎቹ መካከል ያድርገን። ምክንያቱም الدال على الخير كفاعله ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ወደ ደግ ያመላከተ ሰው እንደሰራው ሰው ምንዳ ያገኛል። ሌላም ሐዲት አለ። ስለዚህ በተቻለ መጠን እኔ ማድረግ የማልችለውን ነገር ሌሎችን ላመላክታቸው፣ እኔ የማልችለው ሌላው ሰው ሊችለው ይችላል። እኔ ለምሳሌ እንበል ቁርአን በደንብ መቅራት ቶሎ ነው መሰለችው። ነገር ግን ሌሎችን ቅሩ ማለት አለብኝ፣ ማስታወስ አለብኝ፣ ጥቅሙን መንገር አለብኝ። እንደዚህ አይነት ትምህርት ሳገኝ እንደዚህ እነሱ share ማድረግ፣ ከ10 ከ15 ሰዎች share ከማደርግላቸው መካከል አንዱ ቢጠቀምበት በቃ እኔ አጅሩን አግኝቻለሁ፣ ምንዳውን አግኝቻለሁ፣ ከሱ ጋር እየተከተበልኝ ይሄዳል። እሺ፣ ሐሙስና ሰኞ ጹሙ እንላለን። እኔ አልጾም ይሆናል። ከነዚህ እኔ share ከማደርግላቸው ሰዎች፣ እኔ ከማመላከታቸው ሰዎች አንዱ ይጾምና ምንዳውን አብሬ ያገኛለሁ። እንደዛ ሁሉ ሌሎችንም የአላህ ስብሓነሁ ወተዓላ የሚወዳቸውን ኢባዳዎች፣ ውትር ሰላት መስገድ፣ ውትር። አንዳንድ ሴት አንዳንድ ወንድ ሌል ሲቆም ያድራል፣ ሲቆም ያድራል። ግን ጾም ብትለው አይችልም። አያችሁ፣ በቃ አንተ በያዝከው ነገር ላይ በርታ፣ ሌሎቹን ደግሞ በሌሎቹ ነገር ላይ አበረታታቸው፣ በአንተም በሌሎችም ላይ። አላህ እኔንም እናንተንም ወደ ኸይር ካመላከቱ ሰዎችን ወደ ኸይር ከመከሩ ባሮቹ መካከል ያደርገን። እንበርታ በኸይር ላይ፣ የኸይር በሮች ሁሉ ላይ እንበራታ። እንግዲህ የኢማሞቹን ቃል አንርሳ። ልብህ የት እንዳለ ፈልግ፣ ልብሽ የት እንዳለ ፈልጊ። በዚያ ኢባዳ ላይ ተበራቺ፣ ተበራታ። አላህ ስብሐነሁ ወተዓላ ምንዳውን ለእኔም ለእናንተም share ለምታደርጉት ሁሉ ይሄንን ሰዎችን በዚህ ላይ አነሳስተን ሰርተውበት ምንዳ አብረን የምናገኝ ያድርገን። የውመል ቂያማ ስንመጣ የተቆለለ ተራራ የሚያክል አጅር እናገኛለን ሰዎች በሰሩት። ለምን? ስላመላከት ናቸው። ያ ረብ ያ አላህ ከነሱ መካከል አድርገን። ያ ረብ ያ አላህ ሰዎችን ወደ ደግ አመላክተው መንዳቸው ምርጥ ከሆነ ባሮቹ መካከል አድርገን፣ ከክፉ ከልክለው ሰዎችን አታድርጉ ብለው መክረው ሰዎቹም ትተው እኛም አጅር አብረን ካገኘን መካከል ያድርገን። يا حي يا قيوم يا ذا الجلال والإكرام። جزاكم الله خيرا بارك الله فيكم። ዳዕዋ and Peace ዲንህን እወቅ ቻነላችን ነው። በዩቲዩብ፣ በፌስቡክ እና በቲክቶክ ሁላችሁም እየመጣችሁ like እና subscribe አድርጉ፣ follow አድርጉን። አብረን መሰል ትምህርቶችን እንማር። جزاكم الله خيرا وبارك الله فيكم። والسلام عليكم ورحمة الله وبركاته።